ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሶስት አጫጭር መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው በምስራቅ አፍሪካ ቀንድ አዲስ ውጥረት ተቀስቅሷል። ይኸውም በኢትዮጵያ ምክንያት ጅቡቲና ሶማሌላንድ ከፍተኛ ውጥረት ውስጥ መግባታቸው ተሰምቷል። ሶማሌላንድ ዛሬ በሰጠችው መግለጫ መሰረት በተለይም ጅቡቲ ኢትዮጵያ የወደብ መግባቢያ ስምምነቱን ከሶማሌላንድ ጋር ካሰረች በኋላ ኢትዮጵያ አማራጭ ወደብ ካገኘች የኔ ኢኮኖሚ ይናጋል በሚል ማሰቧን ተከትሎ የተለያዩ ሴራዎችን ሶማሌላንድና ኢትዮጵያ መሀል እየወጠነች ነው። በቀጠናውም ላይ ከፍተኛ ውጥረት ለመቀስቀስና ጦርነት ለመቀስቀስ እየሞከረች ነው ስትል ሶማሌላንድ በዛሬው ዕለት በሰጠችው መግለጫ ጅቡቲን በጽኑ ተችታል። ጅቡቲም በሀገሯ ውስጥ ሶማሌላንድን የሚቃወሙና በሶማሌላንድ እንዲሁም በኢትዮጵያና በተለይም በጅቡቲ ድንበር አካባቢ የሚንቀሳቀሱ ታጣቂዎችንም በማደራጀት ላይ መሆኗም ተጋልጧል። ጉዳዩ አነጋጋሪ ሆኗል። ዝርዝሩን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ በኬንያ እየተደረገ ያለውን ተቃውሞ ተከትሎ ፕሬዚደንት ዊሊያም ሩቶ የመጀመሪያ እርምጃ ወስደዋል። እርምጃውም እንግዲህ የፓርላማ አባላትንና የኬንያ መንግስት ባለስልጣናትን የሚነካ እርምጃ መሆኑም ተነግሯል። እርምጃውም በርካቶችን እያነጋገረ ነው። በተለይም ሰልፈኞችን በጽኑ አስደስቷል። በዝርዝር የማስደምጣችሁ ጉዳይ ነው የሚሆነው። በሌላ በኩል ወደ አሜሪካ ተጉዘን የባይደንንም ጉዳይ የምናይ ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም የኬንያው ፕሬዝደንት ዊሊያም ሩቶ የተነሳባቸውን ከፍተኛ ተቃውሞም ለማርገብ ሲሉ የተለያዩ እርምጃዎችን መውሰዳቸውን ቀጥለዋል። የበርካታ ሰዎችን ሕይወት የቀጠፈው የኬንያው ህዝባዊ ተቃውሞን ተከትሎ ለሀገሪቱ የፓርላማ አባላት ከዚህ ቀደም ታቅዶ የነበረውን የደሞዝ ጭማሪ እንዲታገድ መደረጉ ተሰምቷል። ህዝባዊውን ተቃውሞ ተከትሎ የሀገሪቱ ፕሬዝደንት ዊሊያም ሩቶ እቅዶቹ እንዲከለሱ እያደረጉ ሲሆን የመጀመሪያው እርምጃም በፓርላማ አባላቱ ላይ አርፏል። የደሞዝና ጥቅማጥቅም ኮሚሽን ሊቀመንበር ሌይን ሚንቺንግ እንደገለጹት ከሆነም በተለይም ለመንግስት ባለስልጣናት ሊደረግ የነበረው የደሞዝ ጭማሪን በአሁኑ ጊዜ ባሉ የምጣኔ ሀብት እውነታዎች ምክንያት እንዲቆም ተደርጓል ያሉ ሲሆን በጉዳዩ ዙሪያም መግለጫ ሰጥተዋል። ኮሚሽኑ መጀመሪያ ለፌዴራል ባለስልጣናት 2% ጭማሪና እንዲሁም ለዳኞችና የክልል ባለስልጣናትም 5% ጭማሪ እንዲደረግ አስቀምጠን ነበር ብለዋል። አገሪቱ የፋይናንስ ቀውስ ላይ ናት የተባለች ባለችበት በአሁኑ ወቅትም ለባለስልጣናት እንዴት ደሞዝ ይጨመራል የሚሉ ጥያቄዎችም በስፋት እየተነሱ ሲሆን ተቃውሞ አሁንም አልበረደም። በተለያዩ የኬንያ አካባቢዎችም ተቃውሞ ቀጥሏል። ኮሚሽነሯ እንዳሉት ከሆነ እነዚህ ውሳኔዎች ላይ የተደረሰው ከብሔራዊ የግምጃ ቤት ጋር ውይይት ከተደረገ በኋላ እንደሆነ አመልክተዋል። ኮሚሽኑ የደሞዝ ጭማሪው ከዚህ ወር መጀመሪያ ጀምሮ ተፈጻሚ እንደሚሆን የሚያደርግ ማስታወቂያ ባለፈው ዓመት አውጥቶ ነበር።
ግብር መደራረቦች እና እንዲሁም ከፍተኛ የኑሮ ውድነት እየታገለ ያለው የኬንያ ሕዝብ ተጨማሪ ግብር አንከፍልም የሚል ተቃውሞ ካሰማ በኋላ ነው ፕሬዚደንት ዊሊያም ሩቶ መንግስት የፋይናንስ ሕጉን እንዲከልሰው ያደረጉት። በርካቶች እንደሚሉት ዊሊያም ሩቶ መጀመሪያ የመንግስታቸውን ወጪ መቀነስ አለባቸው ሲሉ ይከራከራሉ። የፋይናንስ ሕጉን ለመቃወም የተጠራው ሰልፍም ወደ አልተፈለገ አቅጣጫ መራ ሲሆን አሁን በኬንያ እርስ በርስ የመዘራረፍና የግለሰብና የመንግስት ተቋማትም የመዘረፍና ግለሰቦችንም የመደብደብ ሁኔታ በከፍተኛ ሁኔታ እየጨመረ ሲሆን መንግስትም ሁኔታውን ለመቆጣጠር የጦር ሰራዊቱን ማሰማራቱን እንደቀጠለ ነው። እስካሁን በተነሳው ተቃውሞም 39 ሰዎች በፖሊስ ኃይሎች መገደላቸውን የሀገሪቱ የሰብአዊ መብት ኮሚሽን ገልጿል። በዚህ ሳምንት ማክሰኞን ጨምሮ በቀጠለው ተቃውሞ ሱቆችና የተለያዩ መደብሮች ሲዘረፉ የታዩ ሲሆን ፖሊስም በህገ ወጥነት የተሳተፉ አካላት ናቸው ያላቸውን የ38 ሰዎች ፎቶግራፍን ይፋ አድርጎም በተገኙበት ጠቁሙኝ ሲል አመልክቷል። በተለይም የተቃውሞ ሰልፉን በሰላማዊ መንገድ በቀጠሉና በመንግስት በኩል በተለይም በሰልፉ መሃል ላይ የሚዘርፉና የግለሰብና የመንግስት ንብረትን የሚያወድሙ ሰዎችን በተመለከተ የተለያዩ ነገሮች እየተላለፉ ነው። ሰላማዊ ተቃዋሚዎቹ እነዚህን ወንጀለኛ ተሰላፊዎች ያሰማሩብን የሩቶ መንግስት ነው፣ ሆነ ብለው የተቃውሞን አቅጣጫ ለማስቀየርና የኃይል እርምጃ ለመውሰድ በማሰብ ነው እነዚህን በሰልፋችን መሃል የቀላቀለብን መንግስት ነው በማለት ወደ መንግስት ጣታቸውን የቀሰሩ ሲሆን፣ በአንጻሩ መንግስት ደግሞ ይህንን ሰልፍ እንደ ሽፋን የተጠቀሙ ወንጀለኞች መሃላቸው አሉ፣ ታቀቡ በማለት በማስፈራራት ላይ ይገኛል። በዚህም ውጥረት ውስጥ ቢሆንም አሁንም የተቃውሞ ሰልፉ የቀጠለ ሲሆን የፋይናንስ ህጉን ለመቃወም የተጠራው ይኸው የተቃውሞ ሰልፍም ዊሊያም ሩቶ ከስልጣን እንዲወርዱ ወደ መጠየቅ ከተዘዋወረ ቀናት አልፈውታል። በሌላ ዜና በውጥረት ውስጥ እያለፈ በሚገኘው በምስራቅ አፍሪካ ሌላ የውጥረት አጀንዳ ተቀስቅሷል። ሶማሌላንድና ጅቡቲ በኢትዮጵያ ጉዳይ ከፍተኛ ውጥረት ውስጥ መግባታቸው እየተሰማ ነው። የሶማሌላንድ መንግስት ጅቡቲ በኢትዮጵያና ሶማሌላንድ መካከል የተደረገውን የወደብ ስምምነት ሆነ ብላ ለማክሸፍ በሚስጥር ጥረት እያደረገች ነው፣ ሴራም እየጎነጎነች ነው ሲል የሶማሌላንድ መንግስት ዛሬ መግለጫ የሰጠ ሲሆን መግለጫውን ተከትሎም በማህበራዊ መገናኛ ብዙሃኖች ሁለቱ ሀገራት ከፍተኛ ፍጥጫ ውስጥ መግባታቸው እየተነገረ ነው። ኢትዮጵያ ለበርካታ ዓመታት የወደብ አገልግሎት በስፋት ስታገኝባት የቆየችው ጅቡቲ በኢትዮጵያና ሶማሌላንድ መካከል ከወራት በፊት የተፈረመውን የመግባቢያ ስምምነት ለማደናቀፍ እየሞከረች መሆኑን የሶማሌላንድ መንግስት በይፋ በዛሬው ዕለት ያስታወቀ ሲሆን የሶማሌላንድ የመረጃ ሚኒስትር አሊ መሐመድ ሐሳይ በጉዳዩ ዙሪያ በሰጡት ዘለግ ያለ መግለጫ ጎረቤታችን ጅቡቲ እኛና ኢትዮጵያ የተፈራረመውን የመግባቢያ ስምምነት ከተፈረመ ጊዜ አንስቶ ስምምነቱን የሚያጣጥሉ መልእክቶችን ሆነ ብላ ስታሰራጭ ከመቆየቷን ባለፈ በሶማሌላንድ ላይ የአውዳል ግዛት ንቅናቄን በመባል የሚታወቀውን የሶማሌላንድ ከፋፋይ አጀንዳን የያዘ ቡድንን በሶማሌላንድ ግጭት እንዲፈጠር እያደረገችና ቡድኑንም በሀገሯ በመጋበዝ እያበረታታች ነው በማለት ጅቡቲን መውቀሱን ሆርን ኦብዘርቨር ዘግቧል። የጅቡቲ አብዛኛው ኢኮኖሚ የተደገፈው በኢትዮጵያ በምትጠቀመው ወደብ ምክንያት መሆኑን ተከትሎ ኢትዮጵያ አማራጭ ወደብ ከሶማሌላንድ ካገኘች የኔ ኢኮኖሚ ይላሽቃል ብላ የምትሰጋው ጅቡቲ ስምምነቱ በተፈረመ ማግስትና ኢትዮጵያ ወደብ ልታገኝ ነው የሚለው ነገር መነጋገሪያ መሆኑን ተከትሎ ጅቡቲ አርፋ እንደማትቀመጥ የተለያዩ ተንታኞች በወቅቱም ሲያስገነዝቡ ነበር። ኢትዮጵያም በሶማሌላንድ የወደብ ተደራሽነት እንዲሁም የባህር ኃይልን ለመገንባት የሚያስችላትን ይዞታ ከሶማሌላንድ ለማግኘት የሚያስችላትን የመግባቢያ ሰነድ ከሶማሌላንድ ጋር የመግባቢያ ሰነድ መፈራረሟን ተከትሎ ጅቡቲ ወዲያውኑ በስምምነቱ ላይ አሉታዊ ጉዳዮችን ስታሰራጭ መቆየቷን የሚጠቁሙት የሶማሌላንድ ሚኒስትሩ በሶማሌላንድ እንዲሁም በኢትዮጵያና ጅቡቲ ድንበር አካባቢዎችም የሚቀሰቀስ ግጭት ቀጠናውን ወደ ከፋ ቀውስ እንደሚከተው ማስጠንቀቃቸውን ያነሳው ዘገባው ከሳምንታት በፊትም የአውዳል ግዛት ንቅናቄ የሚባልና ሶማሌላንድን ለመከፋፈል የሚሰራ ቡድን አመራሮች በጅቡቲ በሚገኘው ኬምፒንስኪ በተባለ ሆቴል መታየታቸውን ጠቅሶ አባላቱ በጅቡቲ ብሔራዊ የነጻነት በዓል ላይ በመገኘት የሶማሌላንድ ትግላቸውን በመቀጠል የአውዳል ግዛትን ከሶማሌላንድ ለመገንጠል ሲናገሩ በዚያው ሰልፍ ላይ ተደምጠዋል። ይህንን ክስተትም ተከትሎ የሶማሌላንዱ ፕሬዝደንት ሙሴ ቢሂ አብዲ የጅቡቲ መንግስት በሶማሌላንድ አውዳልን ለመገንጠል የሚንቀሳቀሱ ኃይሎችን ተቀብሎ ያስተናግዳል ብለን አልጠበቅንም ነበር ሲሉ ቅሬታቸውን መግለጻቸውን የጠቆመው ዘገባው፣ ጅቡቲ ከሶማሌላንድ ጋር የምትዋሰን ከመሆኑም ባሻገር የሶማሌላንድና የአውዳል ተወላጆች በጅቡቲ የሚኖሩ ከመሆናቸውም ጋር በተያያዘ የጅቡቲ መንግስት ድርጊት በቀጠናው ከባድ ስጋት የሚሆን ግጭት ሊቀሰቅስ እንደሚችል የሶማሌላንድ ባለስልጣናት ማሳሰባቸው የተጠቆመ ሲሆን፣ ሶማሌላንድም ዛሬ በሰጠችው በዚህ መግለጫ በኢትዮጵያና በሶማሌላንድ ስምምነትም ቅር የተሰኘችውና ገቢ ያንሳል ያለችው ጅቡቲ በቀጣይ ኢትዮጵያ ወደብ እንዳታገኝ እኛም ዓለም አቀፍ የሀገርነት እውቅና እንዳይኖረን ሴራ እየጎነጎነች ነው ሲሉ ገልጸዋል። ቢቢሲ በዛሬ ዘገባው እንዳመለከተው ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ተገኝተው የባህር በር ጉዳይ ለኢትዮጵያ የህልውና ጉዳይ ነው ብለው ተናግረው እንደነበር አስታውሶ፣ ኤርትራ ከኢትዮጵያ ስትገነጠል የባህር በር ያጣችው ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ስትሆን ይህም በዓለም ላይ ከፍተኛ የሕዝብ ቁጥር ያላት ወደብ አልባ ሀገር ያደርጋታልም ብለዋል። የጠቅላይ ሚኒስትሩ ንግግር ኢትዮጵያ ፍላጎቷን በኃይል ለማሳካት ትሞክር ይሆናል የሚል ስጋት ፈጥሮ የነበረ ሲሆን፣ ከሶማሌላንድ ጋር የተፈረመው ስምምነትም ታሪካዊ ተብሎ ዓላማውም ሰላማዊ መሆኑን አጽንኦት ተሰጥቶ በጠቅላይ ሚኒስትሩም ተነግሮ ነበር። ከማንም ጋር ጦርነት አንፈልግም ያሉት ጠቅላይ ሚኒስትሩ ወደብ የማግኘትን ጉዳይ ግን አሌ የማይባልና ፈጣን እርምጃዎች ከሚወሰዱባቸው ጉዳዮች መካከል ዋናው እንደሆነ አመልክተዋል። በተለይም ደግሞ ሶማሌላንድ ቀድሞ በብሪታንያ የሞግዚትነት አስተዳደር ስር የነበረችው ሶማሌላንድ በአውሮፓውያኑ 1991 ነጻነቷን ያወጀች ስትሆን በአግባቡ የሚሰራ ፖለቲካዊ ስርዓትን፣ መደበኛ ምርጫን ማካሄድን፣ የፖሊስ ኃይልን፣ የራሷ የሆነ ገንዘብን ጨምሮ አንድ ሀገር የሚያስፈልገው ሁሉም ነገሮች ቢሟላም፣ በተጨማሪም ሶማሌላንድ ባለፉት 3 አስርት ዓመታትም ሶማሊያን ከሚያምሰው ግጭትና ቀውስም ገለል ብላ የተረጋጋች ሀገር ሆና ብትቆይም አንድም ዓለም አቀፍ ሀገር ግን እውቅና ሳይሰጣት እስካሁን ድረስ ቆይቷል። ይህ በዚህ እንዳለ ታዲያ ኢትዮጵያ እውቅና ሰጥሻለሁ አንቺ ደግሞ ወደብ ስጭኝ የሚለው ስምምነት ከተፈረመ በኋላ ሶማሌላንድ አንድ ክልሌ ናት የምትለው ሶማሊያ በከፍተኛ ሁኔታ ያስቆጣ ሲሆን፣ ሶማሊያ እንደምትለው የሶማሌላንድንም ወደብ ለመጠቀም የሚሆን የሶማሊያን ወደብ ለመጠቀም መስማማት ያለባችሁ ከኛ ጋር እንጂ ከክልል መንግስት ጋር አይደለም ብለዋል። ውጥረቱን በሰላማዊ መንገድ ለማርገብ የፈለገችው ኢትዮጵያን በተደጋጋሚ ከሶማሊያ መንግስት ጋር ለመነጋገር ብትሞክርም ሶማሊያ ግን ይህ ስምምነት ሳይሰረዝ ከኢትዮጵያ መንግስት ጋር ተቀምጬ አልደራደርም ሲል በተደጋጋሚ አሳውቋል። ይሁን እንጂ ከቀናት በፊት በድንገት ከቱርክ በተሰማው ዜና ቱርክ በአደራዳሪነት መሃል ገብታ የኢትዮጵያና ሶማሊያ ውጭ ጉዳይ ሚኒስትሮች በቱርክ ዋና መዲና አንካራ ለመደራደር መግባታቸው መነገሩ ይታወቃል። ቱርክም በሰጠችው መግለጫ ጥሩ የሆነ ንግግር ተካሂዷል፣ በቀጣይ ለመነጋገርም ቀጠሮ ተይዟል ብላ ቱርክ ገልጻ ነበር። ይሁን እንጂ የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ይህ በተነገረ በማግስቱ በመገናኛ ብዙሃን ባሰራጩት መረጃ ከኢትዮጵያ ጋር ምንም አይነት ንግግር አላደረግንም፣ የኢትዮጵያም ሆነ የሶማሊያ መሪዎችም በቱርክ ተገኙ እንጂ እርስ በርስ አልተነጋገሩም በማለት ገልጸው አሁንም ቢሆን የምንለው ስምምነቱን በሰላማዊ መንገድ መጨረስ ይቻላል፣ ኢትዮጵያ ስምምነቷን ትቅደድና እኛም አማራጭ ወደቦችን ለኢትዮጵያ ማቅረብ እንችላለን የሚል ነው። በተለይም ሶማሊያ በአልሸባብ ጥቃት የምትናጥ መሆኑን ተከትሎና ሶማሌላንድ ደግሞ በአንጻሩ እጅግ ሰላማዊና የተረጋጋች ሀገር መሆኗን ተከትሎ ኢትዮጵያ ሸቀጦቿን ለማስገባትም ይሁን የባህር ኃይል የጦር ሰፈር ለመገንባት የትኛው ለደህንነት አመቺ ነው የሚለው ሳይታለም የተፈታ በመሆኑ ሶማሊያ ለድርድር የምታቀርበው ጉዳይ ጭምር በኢትዮጵያ መንግስት ተቀባይነት የማግኘቱ ጉዳይ አነጋጋሪ ሆኗል። በመጨረሻም በክርክሩ ላይ ሀሳባቸውን መግለጽ ሲሳናቸው የታዩት ባይደን ጫና ቢበዛባቸውም ፕሬዝዳንታዊ ፉክክሩን እንደማይተውትና በቀጣዩ ምርጫ እንደሚወዳደሩ አስረግጠው ተናገሩ። ባለፈው ሳምንት ከዶናልድ ትራምፕ ጋር በነበረው የምርጫ ክርክር ሀሳባቸውን ለመግለጽ ሲሳናቸው የታዩት የአሜሪካው ፕሬዝደንት ጆ ባይደን ከምርጫው ፉክክር እንዲወጡና እጅግ እንዳረጁ የተገለጸላቸው ሲሆን የጤና ሁኔታቸውም ቀጣዩን 4 ዓመታት ቢመረጡ እንኳን በፕሬዝደንትነት ለመምራት የማያስችላቸው እንደሆነ እየተገለጸላቸው ቢሆንም ባይደን ግን ለፓርቲያቸው ዲሞክራቶችና እንዲሁም ለደጋፊዎቻቸው ፈጽሞ ይህንን የምርጫ ውድድር አልሰርዘውም፣ እወዳደራለሁ፣ አሸንፋለሁ ብለዋል። ባይደን በመጪው ዓመት ጥቅምት ወር መጨረሻ በሚካሄደው ምርጫ ፓርቲው እጩ አድርጎ ይተካቸዋል ወይ የሚል ግምት እየተነሳባቸው ከሚገኙት ከምክትል ፕሬዚደንት ካማላ ሃሪስ ጋር በዋይት ሀውስ በዝግ ምሳ በልተው ተወያይተዋል ተብሏል።
በኋላም ባይደን በምርጫው እንደሚቀጥሉና ሃሪስ ደግሞ ድጋፋቸውን እንደሚቀጥሉ ለዲሞክራቲክ ፓርቲ የምርጫ ዘመቻ ኃላፊዎች አረጋግጠዋል። ባይደን እኔ የዲሞክራቲክ ፓርቲ እጩ ነኝ፣ ማንም የሚገፋኝ የለም፣ ከምርጫው ፉክክር ውጭም አልሆንም ሲሉ መናገራቸውን ምንጮች ለቢቢሲ አረጋግጠዋል። ተመሳሳይ መልእክት ከጥቂት ሰዓታት በኋላ በባይደን ሃሪስ የምርጫ ዘመቻ የገቢ ማሰባሰቢያ ኢሜል ላይ በድጋሚ ሰፍሮም ተልኳል። ባይደን በኢሜሉ ላይ በፉክክሩ ውስጥ እንዳለው በተቻለኝ መጠን በግልጽና በቀላል ቋንቋ መናገር እፈልጋለሁ፣ እስከ መጨረሻም በዚህ ውድድር ውስጥ እቀጥላለሁ፣ ፕሬዝደንት ሆኜ በሚቀጥለው ዓመትም አሜሪካን እመራለሁ ሲሉ ተናግረዋል። የ81 ዓመቱ አዛውንት ፕሬዝደንት ጆ ባይደን ከትራምፕ ጋር ባደረጉት የምርጫ ክርክር ያሳዩት አቋም ተከትሎ በዘመቻው ይቀጥሉ ወይም አይቀጥሉ የሚለው በዲሞክራቲክ ፓርቲ አባላት ዘንድ ከፍተኛ ልዩነትን ፈጥሯል። ለኃላፊነቱ ብቁ ናቸው የሚሉ የዲሞክራቲክ ፓርቲ አባላትና ደጋፊዎች ያሉ ሲሆን፣ በአንጻሩ አብዛኛዎቹ የዲሞክራቲክ ፓርቲ አባላት ግን ባይደን ማርጀታቸውንና ከቀጣዩ ፕሬዝዳንታዊ ምርጫ የማሸነፋቸው ጉዳይ አጠራጣሪ እንደሆነ በመግለጽ እንዲተኩ እየጠየቁ ይገኛሉ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።